በምዕራብ አሜሪካ ደቡባዊ የካሊፎርኒያ አካባቢ በሰደድ እሳት እየወደመ መሆኑ በዓለም አቀፍ ደረጃ የሰሞኑ ዋነኛ መነጋገሪያ አጀንዳ ሆኗል። አንደኛ ሳምንቱን የተሻገረውና በእስካሁን ሁለት ከተሞችን ሙሉ በሙሉ ያጠፋው ሰደድ እሳት ከአሜሪካን የቅርብ ጊዜ ታሪክ አንጻር እጅግ አደገኛ በሚል እየተጠቀሰ ይገኛል። የዓለም የፊልም መንደር የሆነውን የሆሊውድን ቀጠና በቅርበት እየለበለበ ዙሪያውን እያነደደ የሚገኘው ሰደድ እሳት ኃይለኛ ንፋስ መከሰቱ የበለጠ ጉዳቱን እንዲከፋና ለመቆጣጠር እንዳይቻል እንዳደረገው ተመልክቷል። ምስራቅና ሰሜን ምስራቅ አሜሪካን የዋጠው የበረዶ ክምር ተቃራኒ በሆነው የካሊፎርኒያው ሰደድ እሳት በእስካሁን ከ10,000 በላይ ቤቶችንና ሕንፃዎችን ሙሉ በሙሉ ያወደመ ሲሆን የዓለም ስመጥር የፊልም ኢንዱስትሪ ሰዎች ቅንጡ መኖሪያ ቤቶችም ዶግ አመድ መሆናቸው ታውቋል። ከ130 ቢሊዮን ዶላር በላይ የወደመ ሲሆን 11 ሰዎች ሕይወታቸውን አጥተዋል። ይህ የመላውን ዓለም ትኩረት የወሰደው የካሊፎርኒያው ሰደድ እሳት ኢትዮጵያውያን ላይም ጉዳት ማድረሱን ለማወቅ ተችሏል። ቤታቸው የተቃጠለባቸው፣ የቢዝነስ ድርጅታቸው የወደመባቸው፣ በአስገዳጅ የመንግስት መፈናቀል ቤታቸውን ጥለው በሌላ ቦታ እንዲኖሩ የተደረጉ ኢትዮጵያውያን እንዳሉም ይነገራል። ዶክተር በርገኔ ባንጫ በአስገዳጁ መመሪያ ቤታቸውን እንዲለቁና በሌላ ቦታ እንዲኖሩ ከተደረጉት ኢትዮጵያውያን መሃል አንዱ ናቸው። ስለ ጉዳዩ አነጋግረናቸዋል። ዶክተር በርገኔ በምን ሁኔታ ላይ ነው ያሉት? ከእርሶ ካሉበት እንጀምርና እንደው በአጭሩ በአካባቢው ስላለው ሁኔታ ይነግሩናል። እርስዎ በምን ሁኔታ ላይ ነው ያሉት?
Yeah፣ እኔ አሁን በ mandatory evacuation ምክንያት ከዛ አካባቢ ወጥቼ ሌላ ቦታ ነው ያለሁት። ያ ማለት የመጀመሪያ ቀን ነው ከዛ አካባቢ እንደወጣ የተገደድነው። Order ነው እንግዲህ፣ evacuation order ስለተሰጠን በዛው ወጥተን ተፈናቃይ ማለት ነው በአጠቃላይ።
እስቲ እንደው ይንገሩን፣ ምን ይመስላል አካባቢ? አሁን የእርሶ ቤት ተቃጥሏል? የእርሶ ቤት አሁን በአሁኑ ሰዓት ባለው ሁኔታ እርሶ ወጡ እንጂ ቤቱ ገና ነው። እንደው ስለ ሁኔታው ይንገሩን።
ቤቱ እሳቱ በቅርብ ርቀት ነው ያኔም ሲጀምር የጀመረው፣ still አልፎ ወደኛ ቤት አልገባም እና ግን ያው ታውቃለህ ይሄ embers የሚባል ነገር አለ። ይሄ ፍም እየዘለለ ከአንዱ ወደ አንዱ የሚሄድ ብዙ ያለው እሱ ነው by the way። እና ይሄ ይመጣል የሚል ፍራቻ ስላለ ለዛ ደግሞ አመቺ ነው፣ በጣም ቅርብ ስለሆነ ይመጣል በሚል ፍራቻ almost 1 ማይል አካባቢ የሚሆን ቦታ ታጥሮ ነው ያለው። አሁን እንደውም በ National Guard እየተጠበቀ ነው ያለው፣ እንዳንገባ እንዳንወጣ ተደርጎ፣ እዛ ከማንም ሰው እንዳይገባ እንዳይወጣ ተደርጎ ነው ያለው። እና ያው technically ቤቱ እስካሁን አልተጎዳም፣ እሳት እዛ አካባቢ አልደረሰም። ግን ያው በጣም በቅርብ ርቀት ላይ ያለ ነው። ለዛ ነው እንድንፈናቀል ያደረግነው።
ስለዚህ የእርሶ ቤት ሊደርስ የሚችልበት ሁኔታ የማይቀር ነው ብሎ መውሰድ ይቻላል ወይስ ያ ከመሆኑ በፊት የመጥፋት እድል አለ ብለው ይጠብቃሉ? እንደው ተስፋ እናድርግ ብዬ ነው።
አይ፣ የተሻለው እናስብ ብለን ካለን አይደርስም ብለን እንገምት እና እንደዛ ብለን ደግ ደጉ እናስብ ብዬ ነው። ገባ የመሆን ነገር አይታወቅም። ግን ደግ ደጉን ካሰብን አይደርስም ብለን ተስፋ እናድርግ። በእርግጥ እስካሁን contain ማድረግ በጣም አስቸግሯቸዋል። Only 8% ነው contain ማድረግ የቻሉት። ያ አሳሳቢ ነው። Almost አሁን ወደ ስንት ነው? 72 ሰዓት፣ ወደ 96 ሰዓት እየሄደ ነው ያለው። ይሄ ከተጀመረ በኋላ almost 100 ሰዓት እየሄደ ነው ያለው እና በዚህ ሁኔታ ሁሉ contain ማድረግ የተቻለው only 8% ነው። ያ ማለት በጣም ተስፋ ያስቆርጣል። በዚህ resource በዚህ ሁኔታ ግን contain ማድረግ አልተቻለም። ያ አካባቢ በጣም devastating እያደረገ ነው። Over 60 70% መጀመሪያ፣ አሁን ግን እስከ 90% ሳይሆን አይቀርም whole Palisades የሚባል city ወድሟል። እና በዛ ሁኔታ አንዳንድ ቦታ የሚቃጠሉ ነገሮች ስታይ ትገረማለህ። እሳት እንዴት ያቃጥላል የምትለው ቦታ፣ ከምንም ጋር የማይገናኝ ቦታ ሁሉ ድብን ብሎ ተቃጥሎ ታያለህ። ዝም ብሎ ሲያቃጥል ደግሞ ትንሽ ነካ አድርጎ አይደለም፣ በቃ ድብን አመድ አድርጎ ነው ቤቱ የሚያቃጥለው። ያ አሳስቧቸው እነሱ ራሳቸው እና እነሱም ከዚህ በፊት ያላዩት በጣም unprecedented የሆነ ነገር ነው ያጋጠማቸው። ለእኛም እንደዛ ነው የሆነው እና እኔ አሁን ይደርሳል የምል እስካሁን ድረስ አልደረሰም። Maybe አሁን ነፋስ አቅጣጫውን ከቀየረ still ስጋት አለ። ምክንያቱም ኃይለኛ ነፋስ አለ። ምናልባት ዛሬና ነገ ትንሽ ቀነስ ብሏል፣ ግን ለሚቀጥሉት እንደገና 2 ቀናት በተለይ ከሰኞ ጀምሮ እንደገና ሌላ ይመጣል ብሎ warning የሰጡ ነው። ያ አቅጣጫው ከቀየረ ምንም በቃ ወደኛ ቤት እንዳይደርስ የሚከለክል ነገር የለም። እስካሁን የረዳን ይመስለኛል። East wind የሚሉት ነገር ነው። ከውቅያኖስ ተነስቶ ወደ ላይ ወደ ምስራቅ የሚሄድ wind ነው በብዛት ያለው። በተወሰነ ደረጃ ደግሞ ወደ north ይሄዳል። ግን ወደ south divert ካደረገ it's really Another devastating እንትን ነው መሆኑ ብዬ ነው የማስበው።
እንደው ዶክተር በርገኔ ሁኔታው ወደ ኋላ መለስ ብለን እናየውና እንዴት አሳለፋችሁት? ጭንቀቱም ዓለም በሙሉ ትኩረት ሰጥቷል። እንግዲህ አሜሪካንን የምታክል ትልቅ ሀገር፣ በኢኮኖሚም ሌላ እያለ የሆነች ሀገር ይህን መቆጣጠር አቃታት የሚለው ለብዙዎቹ በተለይ በሌላ ክፍለ ዓለም ላሉት መነጋገሪያ ሆኗል። አልተቆጣጠረችውም እንደተባለው 0% ነው ይሄ የመቆጣጠር ሁኔታው ያለውና እንዴት ግን አሳለፋችሁ? ጭንቀቱ፣ አጠቃላይ ሁኔታው ምን ይመስላል? እንደው ትተኙ ነበር ሌሊቱን?
የመጀመሪያ ቀን በተለይ እኔ ሆቴል አልጋ ይዤ ነው የቆየሁት፣ ግን ምንም አልተኛም ማለት እችላለሁ። ምክንያቱም ሁኔታው ግራ ይገባሃል፣ confuse ያደርግሃል። እንዴት ይሄ ነገር እንዲሆን ደግሞ እንዴት ስኔ መቆጣጠር ተሳነን የሚል መጀመሪያ ቀን ራሱ በጣም አሳሳቢ ሆኖ ነበር እና መተኛት አለ በየጊዜው የምታየው ዜና ደግሞ ተራ ጭንቀትም አይደለም፣ depression ውስጥ የሚያስገባ ይመስለኛል። ዝም ብሎ ጭንቀት ብቻ አይደለም። Really አብዛኛው ሰው easily ይሄን በማየት ብቻ depress መሆን ይመስለኛል እና ጭንቀት ብቻ አይደለም የሚመስለኝ እና ከባድ ነው really በየቀኑ እየሆነ ያለው። አሁን እኔ ባለሁበት ሆቴል አካባቢ ብዙዎች ቤት የተቃጠለባቸው አሉና በየጊዜው ሲያገኙ ልክ እንደ ወንድም እንደ ቅርብ ሰው ይነግሩኛል ያለው ሁኔታ። እና ሲነግሩኝ ደግሞ ዝም ብሎ አይደለም፣ እያለቀሱ ነው የሚነግሩኝ። ገባ እዚህ የምታየው በየሆኑ በየቀኑ መሆን ነገር አለ። እሳት እንደ ጉድ እየለበለበና እየተንቦገበገ ከአንዱ ወደ አንዱ እያቃጠለ ሲሄድ ታያለህ። ይሄ ያሳዝናል። ይሄን መቆጣጠር አለመቻል ያሳዝናል። በዚህ አጋጣሚ ደግሞ የተጎዱ ብዙዎችን ስታገኝና ደግሞ እነሱ ጭንቀታቸውን ሲናገሩ የባሰውን ያስጨንቃል እና really ከባድ ጭንቀት ውስጥ ነው the whole ከተማ ያለው። ከዛም ደግሞ ሌሎቹ negative ነገር መጣ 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 ተጠንቀቁ እየተባለ በየጊዜው ይሄ emergency እንትን ስልክ ይላካል። በቃ ready ሁኑ፣ ይመጣል፣ ተዘጋጁ ይላል። ያ ደግሞ ሌላ ጭንቀት ነው። ከመቼ መቼ መጥቶ ያፈናቅለናል የሚል ትልቅ ስጋት ከተማው whole በዛ እንትን ላይ ነው ያለው በአሁኑ ሰዓት።
እንደው ዶክተር በርገኔ ሌሎች ኢትዮጵያውያንስ የሚያውቁት አለ ወይ በዚህ ጉዳት የደረሰባቸው? እስከሰማሁት አንድ ፓሳዴና የሚባል ከተማ ውስጥ አቶ ሰለሞን የሚባሉ ኢትዮጵያዊ ቤታቸው ሙሉ በሙሉ መቃጠሉን ሰምተናል። እንደዚህ የሚያውቋቸው አለ በኢትዮጵያ ላይ የደረሰ ጉዳት? እንደው መረጃውስ አሉት?
በጣም sure አይደለም። ሌላም አንድ business woman አለች። የእሷ ቤትም ሙሉ ተቃጥሏል። ፓሊሴድስ ነው ቤቷ ያለው ብሎኛል። ግን በትክክል መረጃውን ማግኘት አልቻልኩም። ሌላ ደግሞ አንድ በጣም ዳጎስ ያለ ቢዝነስ የሚያካሄድ የሚችል በኢትዮጵያን own የሚደረግ ነገር አውቃለሁ። Personal የማውቃቸው ሰዎች አሉ። እነሱም exactly እዛው ፓሊሴድስ center ላይ ነው ያሉት። ግን አሁን communicate ማድረግ አልቻልኩም፣ ስልካቸው አጋጣሚ ስለሌለኝ። በአካል ማውቃቸው በጣም በቅርበት ማውቃቸው ሰዎች ናቸው። ሁለት ሶስትም ሄጃለሁ store ኣቸው ውስጥ። በጣም ትልቅ wine spirit store ነው። Multi million ብር የመሆን ገንዘብ ነው run የሚያደርጉት እና የእነሱ most likely ምክንያቱም እዛ አካባቢ የቀረ ነገር የለም፣ ሁሉ ነገር ወድሟልና ግምት ነው እንግዲህ፣ በትክክል ተጨባጭ ነገር የለኝም። ግን ሊቃጠል የሚችል አዝማሚያው በጣም ኃይለኛ ነው። ስለዚህ ፓሊሴድስ እነዚህ ሁለት ነገሮችን ነው የሰማሁት። ግን በትክክል tangible ሆነ አይቻለሁ ወይ ደግሞ እንዲህ ሲባል ሰምቻለሁ የምለው ነገር የሴትዋን ይሄ business woman ቤቷ ተቃጠለ የሚባለው በወሬ ወሬ ነው የሰማሁት። ግን ያኛው ደግሞ ሊቃጠል እንደሚችል ደግሞ ግምቱ አለኝ። ግን በእውነቱ ነገር ይሄ ነው ኢትዮጵያኖች ቤታቸው ተቃጥሏል የምለው ነገር የለኝም። ፓሳዴና በእርግጥ ከኛ ለየት ይላል። ብዙ ከተማ መሀል ከተማ ውስጥ ማለት አቃጥሏልና ምናልባት እዛ ደግሞ ብዙ ኢትዮጵያኖች ሊኖሩ ይችላሉ ብዬ አስባለሁ። እዚህ እኛ ጋር እኔ ብቻ ነኝ ተፈናቃይ። ሌሎች ትንሽ ትንሽ ወጣ ብሎ ስላሉ የመፈናቀል አደጋ አላጋጠማቸውም። ያው ቅድም እንዳልኩ ከመቼ መቼ ትወጣላችሁ እየተባሉ የሚሉ ስጋት ካልሆነ በስተቀር actually ተፈናቅሎ ያለ ሰው የለም በአሁኑ ሰዓት። እና አብዛኛው ደግሞ መሀል ከተማ ስላለ really አደጋው ያን ያህል አሁን ደረሰ አይደለም። ግን ስጋቱ እና ጭንቀቱ ሁሉም ጋር አለ። ማንኛውም ኢትዮጵያዊ ጋር አለ። በቃ።
እንደው ዶክተር በርገኔ በመጨረሻ የሚሉት ነገር አለ? እንግዲህ እንደተባለው ሁኔታውን እየተከታተልን ነው። ምናልባት እርስዎ እዛ ነው ያሉት፣ ዓለም ትኩረት በሰጠው አካባቢ ላይ ነው ያሉትና በመጨረሻ የሚሉት ነገር ካለ የሚያስተላልፉትን መልእክት፣ እንግዲህ በጸሎት ከእናንተ ጋር ነን ያለ ነው።
Thank you መሳይ። ይሄ ለእኛ ትልቅ ነገር ነው። ከሁሉም በላይ በጸሎት ከኛ ጋር መሆን፣ ለልብ ለልብ መገናኘት really በጣም ወሳኝ ነገር ነው እና የማድረጋቸው በጣም አመሰግናለሁ። እኔ ብዙ የምለው ነገር የለኝም። ለኢትዮጵያ ሆነ እዚህ ላሉ ወገኖች ሙሉ ማስተላልፈው መልእክት በተቻለ መጠን ይሄን የመንግስትን የ emergency alert በቀላል እንዳያዩ። Really መንግስት ዝም ብሎ አይደለም እና አይ እንደ ሌላ ጊዜ እኔ አሁን ትንሽ ልሸውድ ምንም አልቀረኝም።
ይሄ ነገር እንደሌላ ጊዜ ዝም ብሎ ነው ይተዋል ይቀራል እያልኩ ነበር። እና በዚህ ሁኔታ ዘናጋ አብዛኛው ሰው ወጥቶ መጨረሻ እኔ ብቻ የቀረበ ሁኔታ አለና ሰው መዘናጋት የለበትም። Serious issue ነው። Really በጣም በጣም አደገኛ ነገር ነው። በአይናችን እያየ አንደኛ ከዚህ በፊት እንደዚህ ሆኖ አያውቅም። በዚህ አካባቢ my first time፣ እኔ ብቻ ሳይሆን ደግሞ ሌሎቹም እያዩት ያለ ስለሆነ የተለመደ ነገር አይደለም እና really seriously ማየት እንዳለባቸው መንግስትን ማስጠንቀቂያ alarm alert seriously ማየት እንዳለባቸው ነው። በተቻለ መጠን ደግሞ ተዘጋጅቶ መጠበቅ እንዳለባቸው፣ በተለይ essential የሆኑ ነገሮች ላይ document ን እና ሌሎች መሳይ ነገሮችን በምንም ነገር በምን አጋጣሚ መቅረት የሌለባቸው ነገሮች ላይ really ready ሆኖ ቢጠብቁ እንደዚህ ውጡ ሲባል ላይደናገሩ ይችላሉ። ያ ነው እኔ ራሳቸውን ready እንዲያደርጉ፣ psychological ም prepare እንዲሆኑ፣ ከዛ በኋላም ደግሞ in case እንኳን ቢፈጠር ደግሞ እንዴት handle እንደሚያደርጉ በአእምሯቸው ይሄ ነገር በጣም እያሰላሰሉ እንዲቆዩ እና ከሁሉም በላይ ደግሞ የመንግስትን ትዕዛዝ really seriously እንዲያዩ ነው የማስተላልፈው።
በጣም ነው የማመሰግነው ዶክተር በርገኔ ባንጫ። እንግዲህ ራሳችሁን ጠብቁ። ያው እርሶም ገልጸውታል። ሁኔታው ተስተካክሎ ሁሉ ነገር ሰላም ሆኖ ወደ መኖሪያ ቤቶ ተመልሰው እንደሚሄዱ ተስፋ እናደርጋለን። በጣም አመሰግናለሁ። ምናልባት መልሼ እደውላለሁ ከቀናት በኋላ። እግዜር ይስጥልኝ።
አሜን። መሳይ ቻው። Thank you guys.